አሸባሪው ህወሓት በወረራቸው የአማራና የአፋር አካባቢዎች በርካታ ንብረቶችን ዘርፏል። የተለያዩ ማህበራዊና ኢኮኖሚያዊ ተቋማትንም አውድሟል። ከነዚህ መካከል የትውልድ ማፍሪያ የሆኑ ትምህርት ቤቶች ዋነኞቹ የሽብር ቡድኑ የጥፋት ኢላማ ነበሩ። በእነዚህ ምክንያት በርካታ ህጻናትና ታዳጊዎች ከትምህርት ገበታ ውጪ ሲሆኑ፣ ከፊሎቹ ደግሞ ባልተመቻቸ አካባቢ ትምህርታቸውን እንዲከታተሉ አስገድዷል። የወደሙ ትምህርት ቤቶችን ገንብቶ ትውልድን በተሻለ ቦታ ለማስተማር ይረዳ ዘንድ ትምህርት ሚኒስቴር ከኢትዮ ቴሌኮም ጋር በመተባበር ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል መሪ ሀሳብ የወደሙ ትምህርት ቤቶችን ለመገንባት የሚያስችል የገቢ ማሰባሰቢያ ስምምነት ተፈራርሟል። ስምምነቱን የተፈራረሙት የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋና የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ ሲሆኑ፣ በስምምነቱ ወቅት የትምህርት ሚኒስትሩ እንደገለጹት በሽብር ቡድኑ የወደሙ በርካታ ትምህርት ቤቶችን በተሻለ ደረጃ ለመገንባት ከትውልድ ማፍሪያነት ባለፈ የማህበረሰብ ማዕከል ሆነው እንዲያገለግሉ እየተሰራ መሆኑንና ለዚህም ይረዳ ዘንድ ሁሉም ዜጋ በተዘጋጀው የገቢ ማሰባሰቢያ መርሃ ግብር እንዲሳተፍ ጥሪ አቅርበዋል።
ወደ 1090 ትምህርት ቤቶች ናቸው totally የወደሙት እና ሶስት ዩኒቨርሲቲዎች and የትምህርት ኮሌጆች ደግሞ ሌላ እንደዚሁ ሶስት ፈርሰዋል። እነኝን መልሰን መጠገን አለብን። ይህንን ነው በአዲስ መንፈስ እነኝን ህንፃዎቹን ብቻ መገንባት፣ አካባቢውን የተሻለ ማድረግ ብቻ ሳይሆን ትምህርት ቤቶች የማህበረሰቡ ማዕከል ሆነው እንዲያገለግሉ፣ ልጆች attracted ሆነው ትምህርት ቤት ሄደው ለመማር ፍላጎት ኖሯቸው እንዲሰሩ ለማድረግ ነው።
ፕሮፌሰር ብርሃኑ አክለውም በተዘጋጀው የገቢ ማሰባሰቢያ የተሰበሰበው ገንዘብ ሙሉ በሙሉ በጦርነት የወደሙትን መልሶ ለመገንባት የሚውል መሆኑንና ኢትዮ ቴሌኮምም ይህንን መርሃ ግብር ለማሳካት ያደረገው ድጋፍ የሚበረታታ መሆኑን ተናግረዋል።
በዚህ መልክ የምትመጣ እያንዳንዷ ሳንቲም ምንም ሳትባክን ለትምህርትና እነኝን ትምህርት ቤቶች ለመገንባት እንዲውል ከኢትዮጵያ ቴሌኮም ጋር ተስማምተን የአጭር ቁጥር ገንዘብ ማሰባሰቢያ ስምምነት ኢትዮ ቴሌኮም በራሱ በኩል እነኝን ትምህርት ቤቶች ለመገንባት ለሚደረገው መዋጮ ከገቢው ለዛ ብሎ ገንዘብ ሳይጠይቀን በሌላም በኩል እንደሚተባበሩን ተስፋ አለን።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ በበኩላቸው የነገ ሀገር ተረካቢ ትውልድ ማፍሪያ የሆኑ ተቋማትን መልሶ መገንባት የሁሉም ዜጎች ኃላፊነት መሆኑን ገልጸው ድጋፍ ማድረግ ለሚፈልጉ አካላት ኢትዮ ቴሌኮም ለገቢ ማሰባሰቢያነት ያዘጋጀውን የክፍያ አማራጮች ይፋ አድርገዋል።
የኢትዮ ቴሌኮም 60 ሚሊዮን ደንበኞች አንዳንድ ብር በአጭር መልእክት 922 ላይ ወይም በቴሌ ብር የፈለጋችሁትን መጠን ሊሆን ይችላል ብንሰጥ፣ አንድ ብር እንኳን ብናስብ 60 ሚሊዮን ማለት ነው። ምን ያህል ትምህርት ቤቶችን እንግዲህ መልሰን ልናቋቁም ወይም ደግሞ ልንገነባበት እንደምንችል በቀላሉ ለመረዳት ያስችላል ማለት ነው። ከዚህ ቀደም የነበረን አጭር ቁጥር ብቻ ነው። ዛሬ ሰፋ ብሎ ቴሌብር አለላችሁ። በውጭ ያላችሁ ደግሞ ትውልደ ኢትዮጵያኖች ብዙ ጊዜ እገዛ ለማድረግ የምትቸገሩት ገንዘብ የምትልኩበት አማራጭ በሰፊው አለመኖር ወይም በቀላሉ ትንንሽ ገንዘቦችን ለመላክ የምትቸገሩበት ነው ማለት ነው። ዛሬ ላይ $1 ልትልኩልን ትችላላችሁ በቀላሉ በቴሌብር የሐዋላ አገልግሎት ተጠቅማችሁ ማለት ነው።
የወደሙ የትምህርት ተቋማትን መልሶ ለመገንባት ማንኛውም የገንዘብ ድጋፍ ለማድረግ የኢትዮጵያ ንግድ ባንክ የባንክ አካውንት ቁጥር 1044 87 00 945፣ አጭር የጽሁፍ መልእክት አቅም የፈቀደውን የብር መጠን ጽፎ ወደ 9222 መላክ፣ በቴሌ ብር ድጋፍ ለማድረግ የቴሌ ብር ቁጥር 9222 መጠቀም እንደሚቻልና በቴሌ ብር ዓለም አቀፍ የሐዋላ ከውጭ ሀገራት ድጋፍ ለማድረግ ደግሞ በ0993 16 16 16 በመጠቀም እንዲሁም የተለያዩ የትምህርት ግብዓቶችን 4 ኪሎ በሚገኘው የትምህርት ሚኒስቴር ዋናው መስሪያ ቤት በመምጣት ድጋፍ ማድረግ እንደሚቻል የትምህርት ሚኒስቴር አስታውቋል።